ፈጥሮት አብልጦ ሲወደው እኔን ከኔም በላይ አላህ እሱን ፈጥሮት አብልጦ ሲወደው እኔ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد، مشاهدي الأكارم، في صباح يوم التروية أسأل الله أن يروي قلوبنا وقلوبكم صدقة وعدلا، صدقا وعدلا وإحسانا، ويملأها إيمانا إلى أن نلقاه። ዛሬ እንደሚታወቀው ወገኖች የውመ ተርዊያ ነው። ነገ የውመ ዓረፋ ነው። የውመ ዓረፋ እንግዲህ የሰው ልጆች የፈለገ ነገር busy ቢሆኑ ልናሳልፈው የማይገባ ቀን ነው ማለት ነው። ትልቅ የሆነ ቀን ነው። اللهم بلغنا يوم عرفة بلوغا يرضيك عنا. اللهم إنا نسألك باسمك الأعظم الذي إذا دعيت به أجبت وإذا سئلت به أعطيت، وبأسمائك الحسنى كلها ما علمنا منها وما لم نعلم، أن تستجيب لنا دعواتنا وتحقق رغبتنا وتقضي حوائجنا وتفرج كروبنا وتغفر ذنوبنا وتستر عيوبنا وتتوب علينا وتعافينا وتعفو عنا وتصلح أهلنا وذرياتنا وترحمنا برحمتك الواسعة. أيها الأحبة، የነገው ቀን እንደ ቀላል የምናየው አይደለም። قال الشيخ عبد الله البسامي رحمه الله: صوم يوم عرفة هو أفضل صيام التطوع بإجماع العلماء በማለት አስቀምጠውታል። ስለዚህ እስከ ዛሬ ችላ ያልን፣ እስከ ዛሬ የተዘናጋን፣ ነገ እንጾማለን፣ ከነገ ወዲያ እንጾመዋለን፣ ችግር የለም እያልን ያል እባካችሁ የነገውን ቀን መጾም መቻል አለብን። ሌላው قال ابن عبد البر رحمه الله تعالى أن دعاء يوم عرفة أفضل من غيره، وفي ذلك دليل على فضل يوم عرفة على غيره، وفي الحديث أيضا دليل على أن دعاء يوم عرفة مجاب كله في الأغلب። የነገው ቀን በጣም ለዱዓ ተቀባይነት ያለው እስከሆነ ድረስ ከተቻለ ተፈሩግ አድርገን ጊዜ ሰጥተን ሁላችንም የሚያስፈልገንን ሓጃ፣ እንደምታዩት ሀገራችን ላይ ብዙ ውስብስብ አለ፣ ብዙ ያጋጠመን ችግር አለ። ለዛ ዱዓ ማድረግ አለብን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያደርገን። ሀዛ ወሰለላሁ ወሰለም።
አላህ በቁርአን በጎህ እምላለሁ በአስርቱም ቀን ሲል የተፈለገበት የዚል ሒጃን አስርቱን ቀን ነው። ከጃቢር በተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከዱንያ በላጭ ቀናቶች የዚል ሒጃ አስርቱ ቀናቶች ናቸው። አቡ ዑስማን ነህዲ እንዲህ ይላሉ፣ ሰለፎች ሶስት 10 ቀናቶችን ያከብሩ ነበር። አንደኛ የረመዳን የመጨረሻውን አስርቱን ቀናቶች፣ ሁለተኛ የዚል ሒጃን የመጀመሪያውን አስርቱ ቀናቶች፣ ሶስተኛ የሙሐረም የመጀመሪያውን አስርቱ ቀናቶች። ከኢብኑ አባስ በተላለፈ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከነዚህ ከዚል ሒጃ አስርቱ ቀናቶች የበለጠ አላህ ዘንዳ የተላቀና መልካም ስራዎች የሚወደዱባቸው ቀናቶች የሉም። ሶሓቦቹም አንቱ የአላህ መልእክተኛ ሆይ፣ ጂሃድም እንኳን ቢሆን በማለት ጠየቋቸው። የአላህ መልእክተኛም እንዲህ አሉ፣ ወደ ጂሃድ ነፍሱንና ንብረቱን ይዞ ሄዶ ምንም ሳይዝ የተመለሰ ሲቀር አሏቸው። ጥሩ ስራ ብዙ ዒባዳዎችን ያጠቃለለ ነው። ከዛ መካከል ሶላት መስገድ፣ ሐጅ ማድረግ፣ መዘከር፣ መጾም፣ ቁርአንን መቅራት፣ እንደዚሁም ሶደቃ ማውጣት፣ ሌሎችም ይገኙበታል። በአስርቱ ቀናቶች ከሚተገበሩት ነገራቶች መካከል ጾም አንዱ ነው። ከፊል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስቶች እንዲህ ብለዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዚልሒጃን ዘጠኙን ቀን ይጾሙ ነበረ። አንዳንዴ ደግሞ የ2 ዓመት ወንጀል የሚያስምረውን የዓረፋን ቀን ይጾማሉ። በእነዚህ ቀናቶች ከሚተገበር ነገር ውስጥ ዚክር ይገኝበታል። አላህ በቁርአን እንዲህ ይላል፣ በታወቁ ቀናቶች ውስጥ የአላህን ስም እንዲያወሱ። የታወቁ ቀናቶች ሲባል በቁርአኑ ላይ የተፈለገበት የዚልሒጃን አስርቱን ቀን ነው። በእነዚህ ቀናቶች ከሚተገበሩ ነገራቶች መካከል ሐጅ ይገኛል። ይህም ትልቁ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የተሟላ ሐጅ ያደረገ ሰው ምንዳው ጀነት ብቻ እንጂ ሌላ የለውም። በእነዚህ ቀናቶች ከሚተገበሩ ነገራቶች መካከል የኡዱሕያ እርድ ይገኝበታል። ኡዱሕያ ማረድ የሚፈልግ ሰው የዚልሒጃ አስርቱ ቀን ከገባ ጀምሮ ጥፍሩንም ሆነ ጸጉሩን መቆረጥ የለበትም።